ባህር ዳር ከተማ ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ የባህር ዳር ከተማ ነዋሪዎች የተቃውሞ ሰልፍ እያካሄዱ ነው የሚገኙት፣ ጣልቃ ገብነት በመቃወም ማለት ነው። እንግዲህ የባህር ዳር ከተማ ነዋሪዎች ከጠዋት ጀምሮ በከተማዋ መንገዶች ላይ ሰንደቅ ዓላማዎችን እያውለበለቡ የተለያዩ መፈክሮችን አንግበው ነው እንግዲህ ሰላማዊ ሰልፉን እያካሄዱ የሚገኙት። ከተስተጋቡ መፈክሮች መካከል ደግሞ ህወሓት ተላላኪ ነው፣ በውክልና ጦርነት መጠቃት ይብቃ፣ ከኢትዮጵያ ላይ እጃችሁን አንሱ፣ በሰብአዊ ድጋፍ ስም ፖለቲካዊ ፍላጎትን ማስፈጸምና ጣልቃ መግባት ይብቃ፣ የኢትዮጵያ ሉዓላዊነትን አክብሩ የሚሉ መልእክቶች በዋናነት ተስተጋብተዋል ማለት ነው። በዚህ ሰልፍ ላይ የባህር ዳር ከተማ ወጣቶች፣ ሴቶች፣ አዋቂዎች በድምቀት ተሳትፈዋል ማለት ይቻላል። እንግዲህ ከዚህም ውጭ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የክልሉ ከፍተኛ የስራ ኃላፊዎች የክልሉን ርዕሰ መስተዳድር ዶክተር ይልቃልን ጨምሮ ተገኝተዋል። በዋናነት ዶክተር ይልቃል ከፋለ ያስተላለፉትና በዚህ የሰላማዊ ሰልፍ ላይ ያስተላለፉት መልእክት ምንድን ነው? ኢትዮጵያ በረጅም ዘመን ታሪኳ ሉዓላዊነቷን፣ ክብሯንና ነፃነቷን በጀግኖች ልጆቿ መስዋዕትነት አስከብራ ቆይታለች ብለዋል። አሁን ላይም እንግዲህ ይህንን ሉዓላዊነቷን ይህንን ክብሯን ለሚጋፉ ሁሉ መልእክቷ አንድና አንድ ነው። ኢትዮጵያ መቼም ቢሆን ነፃነቷንና ሉዓላዊነቷን አሳልፋ አትሰጥም። ኢትዮጵያውያን በጋራ ቆመው ይህንን ለዘመናት ያልተደፈረ ሉዓላዊነቷንና ክብሯን ያስጠብቃሉ። አርፋችሁ ተቀመጡ የሚል መልእክት ማስተላለፍ ይገባል የሚል ነገር አንስተዋል። አሁን ላይ እንደሚታወቀው አሸባሪው የህወሓት ቡድን ከውጪ የኢትዮጵያ የዘመናት ጠላቶች ጋር በመተባበር ኢትዮጵያን ለማዳከም ለማፈራረስ አልሞ በተደጋጋሚ ወረራዎችን እየፈጸመ በአፋርና በአማራ ክልሎች በተለይም ንጹሐን እንዲጎዱ፣ በርካቶች እንዲሞቱ፣ እንዲፈናቀሉና አጠቃላይ ችግር እንዲደርስባቸው እንዲጎሳቆሉ ማድረጉ የሚታወቅ ነው። እንግዲህ ይህንን የአሸባሪ ቡድን እኩይ ባህሪ በመተው በሚዲያዎቻቸውና በተለያየ መልኩ በኢትዮጵያ መንግስት ላይ ጫናዎችን ሲፈጥሩ ይስተዋላል። በአንጻሩ ደግሞ አሸባሪ ቡድኑ የሚፈጽማቸውን እኩይ ተግባራት ደግሞ የመሸፋፈን አካሄድ ሲከተሉ እየተስተዋለ ነው የሚገኘው። እንግዲህ ይህንን በመቃወም ነው የባህር ዳር ከተማ ነዋሪዎች በዛሬው ዕለት ሰላማዊ ሰልፍ እያደረጉ የሚገኙት። የኢትዮጵያን ጉዳይ ለኢትዮጵያውያን ተዉ፣ የውስጥ ችግሮቻችንን በውስጥ አቅም መፍታት እንፈልጋለን የሚሉ መፈክሮች ናቸው ሲስተጋቡ የቆዩት። በውጭ ሀገራትም በውስጥ ያለውም ኢትዮጵያዊ በጋራ ቆሞ የኢትዮጵያን ሉዓላዊነትና ክብር ከማስጠበቅ አኳያ አሁንም በርካታ ስራዎች መሰራት እንዳለባቸው ጭምር ነው መልእክት ያስተላለፉት። በአጠቃላይ በዚህ በባህር ዳር ከተማ የተከናወነው የምዕራባውያንን ጣልቃ ገብነት የሚቃወመው ሰልፍ በዚህ መልኩ በድምቀት ተጠናቋል ማለት ነው። ለኢቲቪ ይህነው ዋጋቸው ከባህር ዳር።